New normal ኢትዮጵያ ውስጥ በተለይ አይታችሁት ከሆነ የሆነ ነገር ይደረግና የሆነ mess ሊፈጥር ይችላል፣ or መልካምም ነገር ሊሆን ይችላል። ብቻ whichever the case is፣ ከዛ ልክ የሆነ comment ሲሰጥ ወይም ደግሞ critic ነገር ሲሰጥ ምንድን ነው የሚሉት? ምን አገባችሁ፣ አያገባችሁ።
አሁን እኔ በጣም የሚገርመኝ አንዳንድ ስድቦች የምር ከሰው አንደበት መውጣት የሚችሉ ሁላ አይመስሉኝም። የእውነት ነው የምላችሁ።
ሁላችንም ያስተዳደጋችን ውጤቶች ነን። ታች ያለንን ነው ዛሬ ይዘን የምንመጣው። ግን like ማገናዘብ ከጀመርን በኋላ፣ በቃ ክፉን ደጉን መለየት ከጀመርክ በኋላ፣ በቃ አሁን የምርጫ ውጤት ነው። Hi hi፣ እንዴት ናችሁ? ሁሉ ሰላም? ዳማ ፖድካስት በሚል አዲስ episode አንድ ብለን ጀምረናል። ሄኖክ እባላለሁ እኔ።
እኔ ማራማዊት እባላለሁ።
ከካሜራ ጀርባ ደግሞ የመጀመሪያ episode ላይ ዮሴፍ እባላለሁ። ያው ባቢ ማለት ትችላላችሁ።
Actually ባቢ ወደሚለው ነው የምንሄደው። ዮሴፍ አንልም፣ የሆነ ሌላ ሶስተኛው ወገን ነው የምንመስለው።
በተለመደበት ይሻላል።
እንግዲህ የመጀመሪያ episode ኣችን ነው፣ አንድ ብለን ጀምረናል። ከዚህ በኋላ በጣም ብዙ አነጋጋሪ የሆኑ hot hot የሆኑ issue ዎች እናነሳለን። የማይወራ ነገር የለም እኛ ጋር፣ የማንጨቃጨቅበት ነገር አይኖርም። እንግዲህ አዎ፣ ዱላ የሌለው ጭቅጭቅ ነው።
ድብድብ የለውም እንጂ።
እንግዲህ እንስት አካተናል። ስለዚህ የእንስትንም view እናካትታለን። ስለዚህ እንግዲህ ይህንን ይመስላል። እንግዲህ ሳምንታችን እንዴት ነበረ? መጀመሪያ እሱን አየት አየት አድርገን ወደ ዛሬ ወደምናወራበት topic፣ አንድ አነጋጋሪ topic ይዘን መጥተናል። እንግዲህ ዛሬ
ያው ሳምንቱ እኔ ጋር አሪፍ ነበረ።
ሲጀምር እንደው normal ከተባለ ሳምንቱ ብዙ ተራርቀን አሳለፍን ብዬ አላስብም፣ አይደል?
አዎ፣ almost አንድ ላይ ነበር ተሰብስበን።
Actually ይህንን ፖድካስት ነፍስ ለማዘራት ከዚህ ወደዛ ስንል ስለነበረ
እኔና ባቢ በተለይ በቃ
የእናንተ የሁለታችሁ ጉዳይ ይጣራል። በእርግጥ አጣሪ ኮሚቴ ይዞታል ጉዳዩ፣ ግን it was fun።
ዞር ብቻ አሪፍ ነበር። Productive የሆነ ሳምንት ነው ያሳለፍነው so far።
አዎ፣ እኔ ደግሞ ትንሽ ታምሜ ነው ያሳለፍኩት።
አንተ አሁንም ታመሃል። መች ተሻለ?
አሻ እየጠጣሁ ነው እየሰራ ያለሁት። It's gonna be interesting ብቻ።
አዎ፣ አይ አሪፍ ነው የሚሆነው።
እንግዲህ ፕሮዲውሰራችን፣ ዛሬ ምንድን ነው topic ኣችን?
የዛሬው episode ስለ normally social media ላይ post ስለሚደረግ ነገር፣ ማንን ያገባዋል ማንን አያገባው የሚለው ነገር፣ whole concept በቃ ብዙ የሚያከራክር ነገር ነው።
Actually አሁን basic የተለመደ ነገር new normal ኢትዮጵያ ውስጥ በተለይ አይታችሁት ከሆነ የሆነ ነገር ይደረግና የሆነ mess ሊፈጥር ይችላል፣ or መልካምም ነገር ሊሆን ይችላል። ብቻ whichever the case is፣ ከዛ ልክ የሆነ comment ሲሰጥ ወይም ደግሞ critic ነገር ሲሰጥ ምንድን ነው የሚሉት? ምን አገባችሁ፣ አያገባችሁም፣ የእኔ ህይወት ነው፣ እናንተን አይመለከታችሁም ምናምን የሚባል ነገር አለ። እና
አንድ የ social media ላይ ከወጣ እንደዚህ አይነት ነገር አለ ብዬ አላስብም።
Exactly, that's the whole point, by the way። እኔ ምንድን ነው እንደኔ የማምነው ነገር፣ አንድ ትኩስ ምድጃ ላይ እቃ አስቀምጠህ ይቃጠላል አይቃጠልም የሚባል ፍልስፍና የለም። በቃ ካስቀመጥከው automatically ሊግል ይችላል or ሊቃጠል ይችላል። So consider society ውን እንደ ትኩስ ምድጃ ቁጠሩት። So የሆነ ነገር ይዘህ ከወጣ መጥፎም ይሁን ጥሩ ሰዎች criticize ሊያደርጉህና በቃ የሆነ ትችት ሊያወጡ ምን ሊሉ በቃ ዝግጁ ናቸው። ትኩስ ምድጃ ሆኖ ነው የሚጠብቁህና so እንዴት ነው እዛ ጋር ይዘህ ወጥተህ አያገባችሁም፣ አይመለከታችሁም Exactly.
አትናገሩኝ ማለት ትንሽ ይከብዳል።
By the way እሱ ነገር ደግሞ የሚመጣው ብዙ ጊዜ negative criticism ሲመጣ ነው። ለምሳሌ የትኛውም ሰው post የሚያደርገው ነገር፣ የሚለቀው ነገር፣ content creator ኦች ላይ ማለት ነው፣ የሚለቁት ነገር positive feedback እያገኘ ከሆነ የትኛውም ሰው ምን አገባቸው አይልም። እንዲያውም አዲስ content ሊያመሰግን አዲስ content create አድርጎ post ማድረጉ አይቀርም እንጂ የትኛውም ሰው ምን አገባቸው አይልም።
አይልም፣ of course.
ግን negative criticism ሲመጣ፣ እሱ ካየበት view ሌላ view አይቶ መጥቶ ልክ አይደለም ብሎ የሚናገር ሰው ሲመጣ አያገባህም አይሰራም።
ግን እኔ personally ምን አስባለሁ መሰላችሁ? ያው እንደ psychologist እያወራው እንዳይሆን ግን
በነገራችን ላይ ለአድማጭ ተመልካቾቻችን ይሄ የእኛ እይታዎች ናቸው፣ personal experience ኦቻቸው ናቸው እንጂ ምንም አይነት የባለሙያ ትንተና ወይም ማብራሪያ እየሰጠን አይደለም። ባለሙያ የምናመጣበት ጊዜ ሲኖር ያው እዚህ ጋር ሌላ አንድ ወንበር ታያላችሁ፣ ሶስተኛ ሰው ማለት ነው።
አዎ፣ ምንድን ነው ብዙ ጊዜ like በልጅነታቸው especially አዳማጭ ሳይኖራቸው ያደጉ ልጆች ልክ አሁን freedom ኡን ሲያገኙ፣ እድሜያቸው ወደ social media በደንብ ሲያስጠጋቸው፣ ያንን ውስጣቸው ተደብቆ የነበረውን ነገር ተከልክለው አታሳዩትም፣ አይ ይሄ ትክክል አይደለም ተብሎ የነበሩትን ነገር በትክክል ባለመስማታቸው ምክንያት፣ ለምሳሌ ብዙ ጊዜ ቤተሰብ፣ የአበሻ ቤተሰብ especially ነገሮችን ሲናገር ይሄ እንዴት ነው ይጎዳሃል የሚልበት፣ like ይጎዳሃል ብሎ የሚያስረዳበት እንትን አዎ በቃ እረፍ ምናምን፣ ይሄ እንዴት ነው ከሆነ ነገር አይብራራም፣ avoid እያደረገህ ነው ይመስል።
ዞር በል፣ ተው እባክህ፣ አይመለከትህም። አይብራራም ለምን እንደምትከለከል።
ስለዚህ ልክ እድሜውን አግኝተህ social media ላይ ስትቀርብ ያንን ሁሉ የታፈንከውን ነገር social media ላይ put በማድረግ በቃ ነጻነትህን ያገኘህ ይመስልሃል። ከዛ ልክ በዛ ሰዓት negative comment ኦቹን ስታገኝ ያ እንትን ዝም በል ያሉ ቤተሰቦች ትዝ ይሉሃል መሰለኝ። በቃ ከባድ የሆነ አዎ አይነት ነገር።
ይቺማ አክስቴ ነች ምናምን ነገር ትያለሽ፣ አጎቴ comment እያደረገ ያለው።
አዎ ዝም በል የተባልከው ነገር ትዝ ይልሃል መሰለኝ። በቃ ኃይለኛ እንትን በቃ criticism እንፈራለን። ከልጅነት ጀምሮ criticize ስንደረግበት የነበረው ነገር more of ትክክል አይደለም። ቤተሰብ እረፉ የሚልበት መንገድም ትክክል አልነበረም አይደል?
By the way አንዱን ወገን ብቻ እንትን ብለን ጥፋተኛ ማድረግ አንችልም። Content creator ኡም ጋር ትችት የማይፈልግ ብዙ content creator አለ። By the way ትችትና ስድብ ይለያያል።
እሱ of course
አሁን እነሱ of course
ወደ audience ኡ ስንመጣ እሱ ነው ችግሩ።
ምንም ጥያቄ የለውም። አዎ
ግን አሁን point ኡ እኮ ምን መሰለህ፣ አሁን ትችትና comment መለያየት ላይ ሳይሆን by default አንድን ሀሳብ ወይም ደግሞ የሆነ picture ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ ጽሁፍ ሊሆን ይችላል፣ ማህበራዊ ድረገጽ ላይ ይዘኸው ስትመጣ it's obvious የሆነ ነገር እንደሚመጣ፣ በቃ ማለት መልካም ነገር እንደምትጠብቅ ሁሉ
So እንደ ትችት
exactly.
negative ትችትም እንደሚመጣ ማወቅ አለብህ። Plus እኔ ከምንድን ነው መሰለህ የማየው እንደዚህ አይነትን ነገር፣ ትችት ሁሉ ይገለኛል ወይም ይሰብረኛል ብሎ ከሚያስቡ ሰዎች ነው እንደዚህ አይነት ነገሮችን የምመለከተው እኔ። ግን ባደጉት ሀገራት ገንዘብ ተከፍሏቸው critics ይቀጠራሉ።
አዎ።
ገብቶሃል? የሆነ ስራ ይሰራና እስቲ ስህተቴን ፈልግልኝ፣ ምክንያቱም
The whole point beta tester የሚቀጠሩበት የዛ ምክንያት ነው።
exactly፣ ምክንያቱም ለመሰለ አንተ በምትሰራ ሰዓት በነገራችን ላይ ይሄ ሆነ ብለው ነገር ለመረበሽ ወይም ደግሞ explicit የሆነ content እንደሆነ እያወቁት የሚያደርጉትን ሰዎች አይደለም አሁን እኔ የምለው። እነዚህ they know በቃ ጥፋት እንደሆነ መጀመሪያው ነው። ግን አንዳንድ ጊዜ የሆኑ ድርጊቶች ይደረጉና በ genuine ልቦናም ሊሆን ይችላል። ከዛ አይ እንዴ ይሄ እንዴት ታደርጋለህ፣ እንደዚህ እኮ ልክ አይደለም ምናምን ሲባል ምን አገባችሁ፣ እኔ ህይወቴን ነው የምኖረው ምናምን የሚባሉትን ነው። እና በሌላው ዓለም ላይ ስትሄድ አንተ የምትሰራው ሰው ከሆንክ የመሳሳት tendency ብዙ ነው።
አዎ
ምክንያቱም ያለማየት tendency ብዙ ነው፣ ችግሮችህን ያለማየት። So critic ኦች review ቢያደርጉልህ ምንም ችግር የለውም። ይሄ ምዕራቡ ዓለም ላይ የተለመደ ነገር ነው። Critic ይቀጥላል። ግን አሁን እኛ ሀገር ላይ ልክ ወደ social media ው እኛ አሁን ዛሬ ወደምናነሳው concept ስንመጣ ግን የልቡን ካደረሰ በኋላ በሱ ምክንያት እኮ ነው by the way፣
Especially these days ደግሞ በጣም።
በሱ ምክንያት በአንድ post ምክንያት አገር ታምሶ ብዙ ነገር ተፈጥሮ ምናምን ነገር no እንደዚህ ማድረግ አልነበረብህም፣ ስህተት እኮ ነው ይሄ ምናምን ስትል ምን አገባችሁ ህይወቴን ነው እኮ
ምን አገባ ይላል።
አዎ እና ሲመስለኝ ይሄ የመናገር ነጻነት የተባለውን ነገር በትክክል እየተረዳ ነው አይመስለኝም።
የምኖረው ነው።
ሰው የመናገር ነጻነት አለ ሲባል አፉ ላይ የመጣውን በቃ የመወርወር ዝም ብሎ፣ እና ደግሞ ይሄ ባበሻ የሚባል ነገር አለ አይደለ?
የመወርወር ዝም ብሎ።
ሰው ይሄ እሷ እኮ ወይም እሱ እኮ እንትን የለውም፣ ውስጡ እኮ ክፋት የለውም፣ በቃ ያፉን ነው የሚናገረው ምናምን።
ክፋት የለውም ምናምን።
ከዛ በቃ አንተ ላይ ልጥፍ አድርጎብህ እሱ ያፉን የተናገረው
እንዴ እንዴት ውስጡ ክፋት እንዴት ይኖረዋል? እንዳለ አውጥቶ ለጥፎት በቃ ባዶ ሆነ እኮ ውስጡ እኮ።
አውጥቶ ለጥፍ። አይ ነው። እና ደግሞ ሰው ልጅ usually በልቡ የሞላውን ነው አደለ ባፉ የሚያወራው። Like መጽሐፍም እንደሚለው በቃ ሰው ልጅ በልቡ የሞላውን ነው ባፉ የሚናገረው። ስለዚህ ይሄ የመናገር ነጻነት አለኝ ተብሎ ሰው በቃ የፈለገውን አፉ ላይ የመጣውን በሙሉ መለጠፍ ይሄ በጣም ትልቅ ስህተት ነው። ከዛ ደግሞ ያንን
ጤነኛ ሰው ይኖራል ብዬ አላስብም። ሁሉም ሰው የሚያስበውን ቢናገር፣ ሁሉም ነገር እየተናገረ ቢሄድ
አንድ ጊዜ እንትና ብለዋል by the way መጋቢ አዲስ እንትን ሲሉ like ያመጣነውን ሁሉ የምንናገር ከሆነ በቃ እኛ እብድ ነን፣ ማሰብ እና filter ማድረግ ስለምንችል ነው ጤነኛ ልንባል የምንችለው ሲሉ ነበር።
አዎ ምንም አይለየንም ስታስበው።
Exactly። አንዴ ብዙ ነበረ ውስጣችን እኮ የምንፈልገው፣ ግን አንዳንዴ worth አያረግም ብለን
ያው ውይ መናገር ብንችል አይ
አዎ
ትተዋላ።
ነው በጣም።
ግን አሁን ይሄ ምን አገባችሁ concept ላይ ስንመጣ እኔ የ social media platform ኦቹንም ደግሞ ማየት እፈልጋለሁ በዚህ ጉዳይ። By the way ልብ ብላችሁ ከሆነ ለምሳሌ any social media platform ኦች ሲሰሩ comment የሚባል section ተቀምጦላቸዋል። ማለት ለዛ ነገር react እንድታደረግ or ደግሞ like button ኦች ሊሆኑ ይችላሉ፣ any reaction ኦች ሊሆኑ ይችላሉ።
Yes አዎ Dislike button ኦች አሁን እንደውም ዩቲዩብ ላይ ጠፋ መሰለኝ አይደል? Dislike button
Dislike, yeah, dislike
Dislike button ኡ አይደለም የጠፋው፣ count ኡ ነው የጠፋው።
Count ኡ ጠፍቷል።
count ኡ ጠፋ።
Okay ለ creator ኡ ነው የሚያሳየው።
አዎ፣ ስንት dislike
Creator ኡ ብቻ ነው ማየት የሚችለው። እሱ point ምን መሰለሽ፣ just ለምሳሌ የሆነ ሰው አንድ ቪዲዮ ብዙ dislike ስላለው ብቻ ገብቶ እንዳያየው።
እግዚአብሔር ይስጣቸው። እንዳያየው፣ okay።
እሱ ጥሩ ነው። ለ content creator ኡ በማሰብ የተደረገ ነው።
ለ content creator ኡ
እሱ that's good። ግን point ኡ ምንድን ነው? እነዚህ ነገሮች የተዘጋጁት ከ content creator ኡ ከ post ከሚያደርገው ሰው በዘለለ audience ኡ ስለሚያገባው ነው። ገብቶሃል? ይሄ ነገር ስለሚመለከትህ እስቲ react አርግበት ተብሎ ነው። እኖ ያን አንተ platform ስትጠቀም ምን አገባችሁ አያገባችሁ ምናምን ስትባል፣ እንዴ የማያገባን ከሆነ ወይም ደግሞ የማይመለከተን ከሆነ keep it for yourself፣ ቤትህ አስቀምጠው።
By the way, have you noticed these days ሴቶች ምናምን በጣም በቃ ራቁትነት የተሞላው or proper ያልሆኑ ዳንሶች ምናምን ቲክቶክ ላይ፣ ኢንስታግራም ላይ ምናምን post አድርገው ከዛ comment ን ስለማይፈልጉት comment section ኑን off ያደርጉታል።
አሁን ይሄ ምንድነው?
Because ትክክል እንዳልሆነ እኮ ውስጣቸው ያውቀዋል። ከዛ ግን ምን አገባችሁ ደግሞ ማለት ይፈልጋሉ።
ደግሞ በጣም የሚያስቀው ነገር እንገሽ፣ ለምሳሌ ለሰው ነው የምትለቂው አይደለ? Social media ላይ ስለቂ የሰውን feedback ካላገኘ ምንድነው ልዩነቱ? Just like ህን ብቻ ለመጨመር ካልሆነ በስተቀር ማለት ነው።
It doesn't make any sense። አሁን እኮ ምን መሰለህ፣ አሁን በእኔ እምነት ለምሳሌ የዛሬ 5 ዓመት 6 ዓመት post ካደረግኩት ዛሬ post የማደርገው ነገር መሻል አለበት።
Exactly, ያው።
ገብቶሃል? Plus ምን የሚል እምነት አለ መሰለህ፣ እኔ በግሌ ማለት ነው፣ ምንም አይነት ሰው ሁን፣ ምንም አይነት ሰው ሁን፣ አንድም ሰው ቢሆን influence ልታደርግ ትችላለህ በምታደርገው ነገር። ገብቶሃል? የማያውቅህ አንተ መሆን የሚፈልግ ሰው ሊኖር ይችል ይሆናል።
በጣም እስማማለሁ።
እያነሳህ ዝም ብለህ content ኦችን እየለጠፍክ ወይም ደግሞ ድርጊቶችን እንደ ልብህ እያደረግ ምን አገባችሁ የምትል ከሆነ ያ አንተን የሚመለከተው፣ አንተን አርአያ አድርጎ የሚሄደው ሰው አንተን ነው እየተቀረጸ የሚሄደው። So ምንድን ነው፣ በአንድ ገገማ ምክንያት 10 ገገማ ምናምን ብሏልና በአንዱ mistake ላይ አንተ የምታደርገው ነገር ላንተ ቢሆንም፣ ገብቶሃል? ላንተ ቢሆንም ልክ ግን social media platform ላይ ስታወጣው ያንተ ብቻ አይደለም፣ በቃ አልፎ ሄደ ከአንተ። ያንተ ብቻማ የሚባለው it's something private፣ በቃ ውስጥህ የምታስበው፣ ውስጥሽ የምትይዥው። ለምሳሌ በጣም ብዙ ሰው ቲክቶክ ላይ record አድርገሽ draft ትይዣለሽ አይደል? So draft ኡ check ቢደረግ በጣም ብዙ ሰው ብዙ draft ሊኖረው ይችል ይሆናል።
እንዴ፣
So nobody፣ ማንም comment አያደርግም draft ኡ ላይ አይደል?
በቃ አላየነውማ።
ያወጣው ላይ ነው comment የሚያደርገው። So
ብዙ ደግሞ ወደ እንትን ስንመጣ፣ ወደ content creator ኦቹ ስንመጣ፣ መልቀቁን ካልፈራን ያንን የመሰለ explicit content ወይም ደግሞ የሆነን society በጣም insult የሚያደርግ content post ማድረግ ማንፈራ ከሆነ ትችቱን ለምንድን ነው የምንፈራው?
Attack ሊያደርግ የሚችል
If you have the courage ያንን ነገር ለማውጣት።
ምክንያቱም ከ content ኡና ከትችቱ፣ ምክንያቱም content ኡን ያንን ነገር ያስነሳው። ስለዚህ big deal የሆነው content ኡ ነው። ስለዚህ content ኡን የመልቀቅ ድፍረት ካለ ለምንድነው ትችቱ ነው የምንፈራው?
ድፍረት ካለን አይ ነው።
አዎ፣ እሱን እኮ ነው የምልህ። አሁን ቅድም ማርያም ስታነሺው የነበረው ነገር አለ። ይሄ በልጅነታቸው ያደጉበት ነገር አሁን ላይ ሲመጣ አይ ይቺ comment ማ ያክስቴ ናት፣ ይቺ comment ማ አጎቴ ነው የምትመስለው ምናምን flashback የማድረግ ነገር ማለት ነው። እና ግን እኔ እዚህ ጋር አንድ ማልስማማው ነገር አለ። በነገራችን ላይ ከ topic አልወጣም፣ ግን ለምሳሌ ሁላችንም ያስተዳደጋችን ውጤቶች ነን። ታች ያለንን ነው ዛሬ ይዘን የምንመጣው። ግን like ማገናዘብ ከጀመርን በኋላ፣ በቃ ክፉን ደጉን መለየት ከጀመርክ በኋላ፣ በቃ አሁን የምርጫ ውጤት ነህ። አሁን ከዚህ በኋላ የምትመርጠው ነገር ነው እንጂ it's not like ሁልጊዜ ያስተዳደግህ ውጤት አይደለም። So ልክ መልካም ነገር ሲሆን I did this ይልና ምርጫዬ ነው ይላል። ልክ ግን ችግር ሲፈጠርበት ወይም negative ነገር ሲፈጠር ግን እኔ እኮ በልጅነቴ እንዲህ ስላደግኩኝ፣ እናቴ እንዲህ ስታደርገኝ ስለነበረ ምናምን ምናምን ይልሃል።
በጣም This thing በጣም አዎ በጣም።
ይሄ ለእኔ weakness ነው። ገብቶሃል? የሰራኸውን ስህተት እንዳይነገርህ just መደበቂያ weakness ማለት ጊዜ ወስደህ ጽፈህ criticize ብትደረግ it's okay፣ ምንም ማለት አይደለም። ማለት እየውና አንብበውና positively እየውና ከዛ በኋላ እውነት ትክክለኛ comment ከሆነ ቀጣይ post ላይ እኮ ታስተካክለዋል። አንዳንድ ጊዜ by the way አንዳንድ ሰዎች ባለማወቅ የሆኑ content ኦች ይለቁና comment ኦቹ አስደንጋጭ ወይም አስፈሪ ምናምን አለ አይደለ፣ እነሱ ባላዩበት angle ማየት ሲጀምሩ ምን ያደርጋሉ? Okay እንደዚህ ከሆነማ ብለው ያጠፉታል። አሁን ይህ ብስለት ነው፣ ገባ? አለማወቅ በኋላ ላይ
By the way አንዳንድ ነገር ደግሞ እኔ ብቻ notice ማለት notice አድርጋችኋል ብዬ አስባለሁ። ለምሳሌ main main reason ኦች አሉ በ content create የምታደርግበት። Inform ልታደረግ ሊሆን ይችላል፣ inspire ልታደረግ ይችላል፣ Production exactly፣ እሱንም ለማስታወቅ ሊሆን ይችላል።
Product ለመሸጥ ሊሆን ይችላል።
ከዛ በኋላ ግን ለምሳሌ የሆነ ሰው ስለ ቴክኖሎጂ የሚያወራ፣ ሁሌ ስለ አዳዲስ ቴክኖሎጂ ቪዲዮዎች የሚለቅ ሰው የእሱን ሰውዬ ስለ ብሔር ያለውን ሀሳብ፣ ስለ ሃይማኖት ያለውን ሀሳብ፣ ስለሆነ society ያለውን ሀሳብ አታውቂም። ገብቶሻል? ስለዚህ እኔም ማስበው እንደዚህ አይነት ሰው ለምን በሱ አይቀጥልም? ገብቶሃል? Content ህን create የምታደርግበትን ቻናል ወይም exactly በሱ ብቻ ለምን አትቀጥልም?
በእንትኑ በራስ በ profession ህ ዘርፍ አይነት ነገር።
ምክንያቱም ሰው already fan አፍርታል። ገብቷል? ከየትኛውም society even እሱ በጣም ሊጠላው የሚችለው society በሆነ ምክንያት ማለት ነው፣ በ religion ም ሊሆን ይችላል፣ በብሔርም ሊሆን ይችላል። በእሱ ምክንያት የሚጠላውን society ወይም መጥላትም ሳይሆን just attention የማይሰጠው society፣ ከዛ society የመጣ fan ይኖረዋል። Just because ስለ ቴክኖሎጂ ወይም ስለሆነ content ኡ ፈልጎ የሚመጣ ሰው አለ።
ግን ምን መሰለህ እኮ ችግሩ እኮ አሁን እኮ የ social media ውንም እንቅስቃሴ ካየህ ከመልካም ነገር ይልቅ መጥፎ ነገር በጣም ቶሎ viral ይሆናል።
Exactly, by the
So ሰው የሚያየው ምኑ ነው መሰለህ?
Curiosity፣ እሱ curiosity ነው።
ግን curiosity
Curiosity ብቻ ሳይሆን I don't know basic reason ኑ ያን ያህል ባይገባኝም፣ ግን አሁን ለምሳሌ ዛሬ ብድግ ብለህ ስለ መልካም ነገር እስቲ መልካምን ነው ሰላምን ነው ምናምን ብለህ post ከምታደርግ ይልቅ እከሌ ምታው ግደለው ብትል immediately viral
Like it doesn't even need hours ምናምን አይደለም።
አዎ፣ ወደዛው
በደቂቃ ውስጥ በጣም viral የመሄድ አቅም አለው። ሰዎች ደግሞ በተፈጥሯቸው famous መሆን እንፈልጋለን።
እና ሰዎች ይሄን ይፈልጉታል ብዬ ነው የማስበው።
በቃ ሰው ልጅ በተፈጥሮ famous መሆን ይፈልጋል።
ሰዎች ይሄን ይፈልጉታል፣ like ይሄ ቶሎ viral መሆኑ። ግን እኔ አሁን በጣም confuse የምሆንበት ነገር አለ። ገብቶሃል? Confuse የምሆንበት ነገር እኔ ምንድን ነው፣ like ምን ለውጥ ያመጣል? አሁን በጣም ብዙ follower ቢኖርህ፣ በጣም ብዙ ሰው like ቢያደርግልህ፣ at end of the day የሆነ group of society ን messed up አድርገህ ከሆነ or group of society ም ላይሆን ይችላል፣ መጪውን generation አጥፍተህም አጥፍተህ ከሆነ doesn't make any sense።
ግን ምንድነው መሰለ አዎ፣ ግን ምንድነው መሰለ፣ these days ሁሉ ነገር እኔ አሁን ካስተዋልኩት ነገር ሁሉ ነገር ስለ ብር ሆኗል። ስለዚህ as far as famous ሆነ ብር earn ማድረግ እስከቻልክ ድረስ፣ በቃ ብር እስካስገኘህ ድረስ ያ ነገር people don't care።
Like እስካስገኘ ድረስ
አንድ ጊዜ ዶክተር ምህረት ደበበ አንድ ነገር ሲል ሰምቻለሁ፣ ስለ ህሊና ሲያወራ ማለት ነው። ህሊና ማለት አለ አንድ ክብ circle ውስጥ ያለች ሶስት ማዕዘን ናት። ሶስት ማዕዘኗ ህሊና ናት አለ። ስለዚህ ያንን ክብ በዞረች ቁጥር መጀመሪያው ሰሞን አንድን ነገር ስናደርግ ክቡን ይቧጭረዋል። ከዛ በኋላ በጣም በቃ ይከብደናል ያንን ነገር ለማድረግ አለ። ከዛ በኋላ ግን እየለመድነው ስንሄድ ያቺ ሶስት ማዕዘን ትዶሎዱምና ያንን ክብ መንካት ታቆማለች። የዛን ጊዜ ምንም አይሰማንም። ስለዚህ people ሲመስለኝ እኔ ምን አገባችሁ level ላይ የሚደርሱት የመጀመሪያው ሰሞን እኮ ይደነግጣሉ፣ ማስተባበያ ምናምን ይሰጣሉ። ከዛ ግን ከሆነ ጊዜ በኋላ ግን ልክ ያቺ ሶስት ማዕዘን ክቧን መንካት ስታቆም፣ ስትዶሎድም ምን አገባችሁ እኔ የማደርገውን ነገር why would you care ማለት ይጀምራሉ። ስለዚህ
ብዙ አሁን ይሄኛው የሚስተዋለው currently በእኛ ሀገር ቲክቶክ ላይ እንኳን አይተህ ከሆነ even ለ comment አዲስ ቪዲዮ create እስከማድረግ ድረስ፣ ለ comment በቪዲዮ forward እስከማድረግ ድረስ፣ እስከ መመለስ ድረስ single ለአንድ ሰው ማለት ነው።
እኔ አሁን ትላንትና አዎ፣ እኔ አንድ ቲክቶክ ትላንትና አይቻለሁ።
እንዲህ ያላችሁኝ ምናምን።
እንግዲህ I don't wanna mention name፣ ግን የተሰደበችውን ስድብ አውጥታ የልጅቷን ፎቶ post እስከ ማድረግ አድርጋ እዛ ላይ ደግሞ እሷ ደግሞ Payback ማለት የተሰደበችን ትሰድባታለች።
Payback ያስጠላል።
I was like በቃ we're not ready።
አሁን ግን አሁን እሱም ነገር ይሄ መሰዳደቡም ቢሆን አላ ቀለል ያለ ስድብ ወይ ደግሞ ለ fun ምናምን ሲሆን አሪፍ ነው።
አሁን በጣም
አሪፍ ነው ሳይሆን
እኔ እንጃ፣ ግን እኔ አሁን የክፉ ክፉ የለውም፣ ክፉ ከክፉ ጋር ይወዳደር።
Negligible.
የስድብ fun የለውም።
የስድብ fun የለውም።
አሁን ለምሳሌ ምን አለ መሰለህ፣ ግጥም አድርጎ ሙልጭ አድርጎ ይሰድብህና emoji laugh emoji ምናምን አድርጎ ይሄዳል። ገባ? አሁን በሱ
LOL ስላልክ ብቻ ተስተካክለው ነው።
LOL።
አዎ ገብቶሃል። Like ሰብረሃል የሆነ ነገር በቃ messed up ካረከው በኋላ ደግሞ እንደገና የሆነ አንተ ስለሳክ comment ኡ አይስተካከልም። ምን መሰለህ፣ እኔ ሁልጊዜ የማስበው ነገር አለ። ነገሮችን እኛ በምናይበት angle ብቻ አይታዩም። ገብቶሃል? Like አንተ ለምሳሌ ለቀልድ ብለህ የምትለቀው explicit content የሆነ ሰው አይምሮ ውስጥ ቁም ነገር ሆኖ እንደ by the way እንደ data ው ላይ ይጠቀሙሃል። አፈፍ አድርገው ያንን information ወይም ደግሞ ያንን ነገር በቃ እንደ data ይጠቀሙሃል።
ከዛም በላይ ደግሞ
Mention ይደረጋሉ እንደ ስታስቲክስ ማለት ነው።
Exactly። ከዛም በላይ ደግሞ ለምሳሌ እኛ ስናድግ እኛ ከስልክ ጋር የነበረን ግንኙነት አሁን ላይ ያሉ ልጆች ከስልክ ጋር እንዳላቸው ግንኙነት አይደለም። ህጻናት ልጆች አሁን ላይ fun የሚያደርጉት ከእናትና ከአባቶቻቸው ስልክ ተቀብለው በቃ game በመጫወት ቁጭ ብሎ ቲክቶክ የሚያይ generation ነው አሁን የምናየው አይደለ?
ዩቲዩብ ላይ እንትን በማለት ነው።
ስለዚህ አሁን ለእንደዚህ አይነት ህጻናት ላሉበት፣ ከዛ ደግሞ social media ው የኢትዮጵያን እንትን ብዙ እንትን filter አያደርገው።
ስለዚህ እነዚያን ሁሉ እየተሰዳደቡ በሚለቀቁበትን social media ህጻናት ናቸው የሚያዩት። ስለዚህ ለህጻን ልጅ አይምሮ፣ የህጻን ልጅ አይምሮ እንግዲህ ነጭ ወረቀት ነው የሚባለው አይደለ? ኮፒ ነው የሚያደርገው ያየውን ነገር በሙሉ። ስለዚህ ህጻናቶች ቀጥታ ነው ወደ ጭንቅላታቸው የሚወስዱት። ስለዚህ እኛ ምን አገባን ብለን በቸልተኝነት በምናደርጋቸው ነገሮች ውስጥ generation ነው እየገደልን የምንሄደው። እና ሰዎች ሲመስለኝ ይሄ ለራሴ ብቻ ብለው መኖር ጀምረዋል አለ these days፣ በቃ እኔ እየተባለ ነው የሚኖረው መሰለኝ።
Of course. አዎ፣ to the opposite ሆነ እኮ ግን ዓለም ወደ globalization እየሄደች እኛ ደግሞ ለራሴ ብለን like አብሮ አይሄድም።
እና አዎ በጣም። እኔ አሁን ለምሳሌ self love, self care ምናምን it's good idea፣ ግን these days self love እና self care to the extreme ሄደው የምሬን ነው ብላችሁ።
By the way እሱ ነገር literally self care ነው ብዬ አላስብም። ለምን እንደሆነ ልንገርሽ። Self care እንደጀመረ ሰውየው ሰው እንዲያውቅለት ይፈልጋል።
Selfishness.
አዎ።
That's not self care።
ከዛ routine ኣቸውን ታያለህ day to day።
ገብቶሃል?
Exactly.
ለምሳሌ self care እንደጀመረ ሰው ብዙ ጊዜ አይታችሁት እንደሆነ ለምንድን ነው እኔ ብቻ ነኝ ነው ሲያደርኩት፣ ወንድ ልጅ ለምሳሌ የሆነ ነገር ሲፈጠርበት ጂም ይገባል። ጂም ከገባ toxic ይሆናል። Why? ለምንድን ነው ይሄ trend የሆነው? So like ይሄ ነገር
እሱ አንድ episode ይፈልጋል እሱ ራሱ።
የምሬን notice አድርጋችሁት ከሆነ ማለት ነው፣ ሴት ልጅ ለምሳሌ just like let's say relationship it doesn't work out እና የሆነ ነገር ቢፈጠር exactly ጸጉሯን ትፈጠራለች፣ ተቆርጣለች።
ፀጉሯን ትቆረጣለች፣ ቀለም ትቀባለች፣ broke up ስታረግ
ከዛ ምን ይሆናል ደግሞ እንትን ትጀምራለች፣ በየካፌው ውጭ ሄደች ብቻዋን self care ጀምራለች።
self care።
Self care ኡን ግን የምታየው ምንድን ነው? Social media ላይ ቪዲዮ post እየተደረገ። So ሌላ ሰው ምን ያስባል መሰለ? ለምሳሌ normal serious, yeah,
እንትን አልተጎዳሁም ነው እኮ እሱ።
አዎ፣ አልተጎዳሁም ነው።
exactly። ከዛ serious relationship ላይ ያለ ሰው ምን ብሎ ሴት ምን ብላ ልታስብ ትችላለች? Okay ለምን ራሴን እንደዚህ መንከባከብ እየቻልኩ ለምን relationship ውስጥ መሆኑ?
ብዙ ጊዜ በመሰለህ እኮ አንድ ገገማ እሱ መሰለህ እኮ ለምሳሌ relationship ውስጥ እያለች maybe አምሮባት ከነበረ ወይ ደስተኛ ምናምን ከነበረች ምናምን ብዙ ጊዜ የሰው perspective ምንድን ነው?
በአንድ ገገማ
Because of that guy የመጣ ምቾት ተደርጎ ነው የሚታሰበው። Just እንዲሁ በቃ አይደለ እንደ ህይወት በሚል ምቾት ሳይሆን አዎ እንደዛ ተብሎ ነው የሚታሰበው።
ያው ይሄን ሌላ episode ላይ በደንብ ገብተን እናወራበታለን።
ልክ ከዛ ከዚህ ነገር ስትወጣ ምንድን ነው የምታስበው? ያንን ነገር lose አድርጌዋለሁ፣ so people gonna know የሆነ ነገር እንዳጣሁኝ፣ so መሆን የለበትም ትልና ደግሞ እንደገና መልሳ ታነሳዋለች። ገባ? Same thing works በወንዱም side by the way። እና ይሄ በእርግጥ ሌላ ሌላ idea ነው። እና ቅድም አንድ በ platform ላይ እየተከራከርን ነበረ ትዝ ካለ፣ platform ኦቹ እነዚህ explicit content ኦችን filter የሚያደርጉበት mechanism መኖር አለበት በሚል ነገር ማለት ነው። እኔ of course መኖር አለበት filter ማድረጊያ ብዬ አስባለሁ። ግን ደግሞ ከዚህ በላይ ምን ያርጉ ነው? Social media ዎቹ ስትገባ ጀምሮ አንብበህ ማትጨርሰው term and policy condition ያስቀምጣሉ።
Who reads that though?
ከዛ
ማን ያነባል እሱን?
By the way እሱ exactly እሱን ነገር እንኳንም እንትን አለች።
Accept ትልና በቃ proceed ታደርጋለህ።
ማንም አያነበውም።
ማንም አዎ
Almost 90% ሰው term ና condition አያነበውም።
እሱ just to give you information እኮ እሱ ነገር በጣም በጥቃቅን ጽሁፍ የሚጻፈው by the way እንዳይነበብ ነው።
Okay።
Detail ማንበብ እንድታነበውም አይፈልጉም።
እንዴ ጥቅጥቅ ብሎ ማን ያነባል እሱ?
ከዛ በኋላ ግን they used it against you።
Of course they used it against you፣ ነግረንሃል።
እንዴ እሱማ ምን ጥያቄ አለው? Social media ስትጀመር እኮ ልክ install ስታደርግ contact ህን ይልሃል፣ ጋለሪህን ይልሃል፣ allow የምታደርገው location ህን ምንህቸው ይቀርሃል።
ከዛ it's up to you ነው፣ ገባ?
ግን one thing like fact የሆነ ነገር social media የፈለገ ነገር post ብታረግ they don't care.
It's up to you። ከዛ በኋላ እነሱማ why would they care? They're making money።
Just because ያ ተጠቃሚ እንዳያጡ ነው እንጂ they don't care።
ለምን ይጨነቃሉ እነሱ? አዎ።
Care አያደርጉም። እሱን እኮ ነው የምልህ። Even post ማድረግ ላይ ሲመጣ ከሆኑ ዓመታት በፊት ውሱን የሆኑ ቋንቋዎች አይገቡም ነበረ። ለምሳሌ ፌስቡክን እንደ example ብትወስድ አንዳንድ የሚዘላቸው ቋንቋዎች አሉ filter ለማድረግ ሲሞክር ማለት ነው። አሁን recently አማርኛ ቋንቋም ገብቷል እና አንዳንድ ጊዜ አዎ hate speech የሆኑ ነገሮች ምናምናምን ስታስገባ ሪሙቭ ያደርግብሃል አንዳንዴ።
Filter ውስጥ ማለት ነው።
ግን መስራት ይችላል።
ግን ከዚህ በላይ መስራት ይችላል።
ከዚህ በላይ መስራት ይችላል።
ግን እኔ አሁን ምንድን ነው መሰለህ የኔ point፣ they try their best even create ከተደረገ
ለነገሩ ይህ society በእንደዛ አታቆመውም።
በኋላ እኮ
There is a
ሌላ social media
አሉ እኮ ነው የምልህ።
way out.
create ያደርጋል እንጂ I don't think የሚያቆም አይመስለኝም።
Exactly. ግን ይኸውልህ create ከተደረገም በኋላ እኮ ምን የሚል option ሰጥተዋል ደግሞ? ሪፖርት አድርጉልን፣ እኔ ባልፈው ሪፖርት አድርጉልኝ ይልሃል።
አዎ።
ግን አሁን እዚህ ጋር ደግሞ ስመጣ አንድ እይታ አለ by the way። ሁሉም ሰው problem ሲያይ ሪፖርት ያደርጋሉ ወይ? አያደርግም።
አያረግም። እንደውም በቃ እዛው ሰድቦ ያልፋል።
Immediately ወደ ስድብ ነው የሚገባው።
አዎ ምን ሪፖርት አያረግም።
Immediately ወደ ስድብ ይገባል።
በቃ እዛው ሰድቦ ነው የሚያልፈው።
ከዛ በኋላ ደግሞ በ content creator ኡም side ስታየው ለምሳሌ ሪፖርት ከተደረገ ሪፖርት እንደተደረገ ይታወቃል። ምክንያቱም ማን እንዳደረገው አያውቅም።
ማን እንዳደረገው ግን አያውቅም።
ግን next time furious ሆኖ ነው እንጂ የሚመጣው ከስተቱ ተምሮ አይመጣም።
ብሶበት
ከስተቱ ተምሮ አይመጣም። Exactly.
እኔ I'm sure የትኛውም content creator እንደዛ
አዎ። እኔ አንድ ኢንስታግራም ላይ አንድ content creator አለና ሪፖርት አደረጋችሁብኝ ያለ።
እንዲያውም ሪፖርት አደረጋችሁ
እኔ I don't see እኔ መጥፎ ነገር post አድርጎ አይቼ አላውቅም። በእርግጥ ግን ሪፖርት
እሪ ነው የሚለው።
እልህ እየተጋባ ነው የሚመጣው።
ሲደረግበት አልገባችሁም ማለት በቃ ያብዳል ማለት ነው።
አዎ ሰው
Next post እንደውም የባሰ ነገር ምናምን ነው የሚሆነው፣ ይሳደባል ምናምን።
ግን አሁን
ያን ያህል መጥፎ ሰው ሆኖ እንኳን አልነበረም ልጁ፣ ግን እንትን ይደረግበታል ብዙ ጊዜ።
አሁን ዋናው ነገር ምንድን ነው? አያገባችሁም፣ አይመለከታችሁም፣ ይሄ የኔ ህይወት ነው በሚባል ነገር ትውልድ እየጠፋ ነው።
በጣም በጣም።
ገብቶሃል? በጣም ብዙ ሰው እናንተ ምን አገባችሁ የሚል ሰው እንዳራ እኔ በጣም appreciate አደርገዋለሁ ይሄን ልጅ የሚሉ ሰዎች አሉ። ለምሳሌ እሱ ማንንም አይሰማም፣ መስሚያው ጥጥ ነው፣ ምንም አይጨንቀውም፣ አይበርደው አይሞቀው ምናምን ነገር ይልሃል።
እንዴ በጣም።
እንዴ እንዲህ አይነት የ social media icon ነት አለ እንዴ? ማለት to positive ነው እኮ መሆን ያለበት። አንድ ሰው influencer ከሆነ።
Especially ደግሞ Social media ላይ በደንብ በቃ የሚታዩ፣ በጣም ብዙ follower ያላቸው፣ viral የሄዱ ሰዎች like ምን አገባችሁ። ከዛ በጣም አሁን አንዳንድ ሀሳቦች አሉ። ለምሳሌ አንድ ወንድ ልጅ በጣም ብዙ ሴት የሚያተራምስ ምናምን አይነት ሰው ከሆነ ከዛ እሱ ምን አገባችሁ ሲል እንዴ እውነቱን ነው፣ like ያተራምስ እንደውም ጀግና ምናምን
አዎ ያንን
Exactly.
appreciation ሁላ like የምታይበት ጊዜ ላይ ደርሰናል። ከዛ አሁን ለምሳሌ እኔ መሽለት ቲክቶክ ላይ አንድ ሀሳብ አንስቼ ነበረ ስለ ሀብታም ባል ማግባት and stuff ማለት ነው። እና like በጣም positive reply ዮች ነበሩት። በዛው ልክ ደግሞ እንዴ ለምንድን ነው like በጣም normal ተደርጎ ማለት ነው፣ normal ተደርጎ እንዴ ምን like የሚሰራ ምናምን ማለት አያስፈልግም፣ already ሀብታም የሆነ ነው እንጂ የሚያስፈልገው የሚሉም በጣም ብዙ። ስለዚህ አሁን እኛ ስንላቸው ቀላል የሚመስሉ ነገሮች the new normal የሆኑ በጣም ብዙ ሀሳቦች አሉ።
The new normal ሆነዋል።
ስለዚህ ደግሞ ጭራሽ ብዙ follower ያላቸው ሰዎች፣ social media ላይ በደንብ የሚታወቁ ሰዎች ደግሞ ይበልጥ ሀሳቡን ደግሞ ሲያበረታቱት አስቡት እንዴት generation እንትን ሊያበላሽ እንደሚችል ማለት ነው።
አድራጊዎቹ እነሱ ሲሆኑ ለመሰለሽ
ደግሞ ጭራሽ አድራጊዎቹ እነሱ ሲሆኑ ደግሞ አስቡ።
እነሱ የለበሱትን ልብስ መልበስ የሚፈልግ፣ እነሱ የተቆረጡትን hairstyle መቆረጥ የሚፈልግ፣ እንዲህ እንዲህ አይነት community ባለበት ሀገር ውስጥ አንተ ትውልድ ሊሰብር የሚችል ነገር አድርገህ ስትጠየቅ አፍህም ሞልተህ ምን አገባችሁ ይሄ እኔ እንደዚህ comment እኮ አልሰማም ምናምን ነገር ይልሃል።
በጣም ብዙ ሰው አለ ፀጉር ቁርጥ መቆረጥ የሚፈልግ። አዎ።
እንዴ እንደዛ ካልከኝ እኮ አንተ እየነገርከኝ ያለኸው ምን ያህል እንደወረድክ ነው for real ማለት ነው። በቃ ትችቴን ካልሰማ ወይም ትችት ካልተቀበለ እሱ ከባድ።
ያ ግን ወደ reality ስትመጣ እንደዚህ አይነት ሰው እንደው ቅድም እንዳልከው ከህፃንነቱ እየተሰራበት ካልሄደ በስተቀር እኔ እንጃ በየትኛውም criticism ታቆማለህ ብዬ አላስብም።
Exactly.
ወይ የየትኛውም social media ላይ ban ስላረከው ጭራሽ በአካል እንዲመጣብህ ነው እንጂ የምታደርገው social media ላይ ban ካረከው I don't think የሚስተካከል አይመስለኝም። ምክንያቱም already fan አፍርተዋል።
ግን አሁን ላይ በጣም የሚገርማችሁ ነገር ማለት even እነዚህ motivational speakers የምንላቸው ሰዎች፣ ብዙ አዳማጭ ያላቸው ሰዎች even በጣም appreciate የሚያደርጉት ሀሳብ ነው። አንተ ለምታደርገው ነገር ሰው ምን አገባው፣ አንቺ ስለምትለብሸው ነገር ሰው ምን አገባው፣ do whatever you like የሚሉ እንደ motivational speaker ኦች በጣም እየበዙ በየቦታው በየአዳራሹ፣ የምሬን ነው
Yeah,
How could you motivate someone ክፋት እንዲሰራ?
የምላችሁ።
እኔ that's my point እኮ።
በቃ እንደዚህ ተደርጎ እኔ ይኸውልሽ ለምሳሌ እኔ ምን አስባለሁ መሰላችሁ? አንድ ሰው የሚወደውን ነገር ማድረጉ መብቱ ነው፣ በጣም መብቱ ነው።
As far as ሌላውን ሰው እስካልጎዳ እስካላጠፋ።
የሚወደውን ልብስ እስካልነካ ድረስ እኔ የምወደውን ልብስ መልበስ መብቴ ነው። As far as social media ላይ አውጥቼው ግን ራቁትነትን የሚያሳይ አለባበስ እኔን ተመችቶኛል ብዬ አውጥቼ ግን አይ እኔን ተመችቶኛል this is nice እያልኩኝ ግን ማሳየት ለእኔ በጣም ትልቅ ስህተት ነው።
አዎ by the way እኔ እዛ ጋር ምን እንደሆነ ታውቃላችሁ የማስበው፣ ያን ያሉት ሰዎች አያገባችሁም አይመለከታችሁም ምናምናምን የሚሉት ሰዎች would they be okay ይሄን ነገር ልጃቸው ወይም ታናሽ ወንድማቸው በጣም relative የሚሉት ሰዋቸው ይሄን ሲያደርገው ቢያዩ would they be okay?
የሁል ጊዜ ጥያቄ።
Like by the way they know እኮ deep down ያውቁታል ስህተት እንደሆነ።
yeah, so
አሁን
ስህተት ማን እንደሆነ ስለሚያውቁት እኮ ነው comment የማይፈልጉት።
አዎ፣ ስለዚህ ያንን ነገር ተከትሎ ያ ልጅ ያን ነገር ሲያደርግ ወይም ያቺ ትንሽ ልጅ ያን ነገር ሲያደርግ ቢያዩ they're not okay አይደለ? አይመቻቸውም ማለት። So እንዴት ነው ለ generation ማሰብ የሚያቅተን? ማለት ቅድም ያልከኝ point ላይ ልመጣልህ ብዬ ነው። በእነሱም በ critique ማቆም አንችልም፣ ግን like for the coming generation ግን የሆነ ነገር ማድረግ አለብን።
ለሚመጣውን generation እያጸዳን፣ እያስተካከልን፣ እያጠብን
Already አንድ 10 15 ዓመት ተበላሽቷል። ከዛ
ምን ሆኗል? By the way የዚህ የምናገባችሁ ፍልስፍና ትንንሽ ልጆች ላይ የምታዩት በምን እንደሆነ ታውቃለህ? እኔና አንድ ጓደኛ አንድ time እንደዚህ walk እያደረግን እየሄድን በጣም ትንሽዬ ልጅ ናት፣ በእርግጠኛነት 5 ዓመት 6 ዓመት ቢሆናት ነው። እና አብረው ይሄዳሉ እንደዚህ ከጓደኛዋ ጋር ማለት ነው። ትንሽ እየሄዱ እኛ እንደ አጋጣሚ ወሬ እያወራ እነሱንም አይደለም የምናየው የነበረው፣ ሌላ ወሬ እያወራ ምናምን ዞር ብላ ምን ነው አየኸኝ፣ ምን አገባ አይነት ነገር ማለት እንዴት እንደደነገጥን you have no idea።
So either ወይ ቲቪ ላይ አይታለች ወይ ደግሞ ቤተሰቧ ውስጥ ያለ ሰው ስትል አይታለች።
Somehow. አንድ እሱ ነው የምልህ።
Yeah, ይሄ current አሁን ያለው generation ደግሞ ማለት ከ18 እስከ በቃ ወደታች ያለው generation በጣም የሚያዩን ነገር መድገም የሚፈልግ generation ነው።
በጣም curiosity ው እየጨመረ ነው የመጣው ከድሮ።
ገብቶሃል?
ማየት ብቻ ሳይሆን ማድረግ።
ማድረግ የሚፈልግ እኮ በጣም curious መሆን ጀምረዋል የአሁን ልጆች።
ማድረግ
እኔ by the way እኔ እድሜ ይርቅብኛል።
So እሱን ነገር ማስተካከል ታዲያ እንደ ድሮ በደንብ ልጅ መቀጣት አለበት ምናምን ወይስ ይሄ በሌላ episode ነው?
አይ፣ እኔ በሌላ እናነሳዋለን።
ሌላ episode።
ምክንያቱም እኔ ልጆች መቀጣት አለባቸው፣ ግን not in a way አካል ጉዳት በሚያደርስ መልኩ መሆን የለበትም ብዬ ነው የማምነው። ግን ደግሞ የመረን ለቀህ እንደፈለጋችሁ ሁኑ በሚልም ይኸው አየህ ነው እኮ end result ኡን። By the way እንትን ነው የዘራ ነው ያጨድ ነው። ምንም ምንም ይሄ በማንም እንደዚህ ጣት አንጠቋቆምም።
ምንም ጥያቄ የለውም።
Generation ኑ ላይ አልሰራንም ነበረ። Then at end of the day ይዞት ወጣ
By the way ግን እንትን ላይ ብቻ፣ parent ላይ ብቻ ወይም አስተዳደግ ላይ ብቻ እንትን ማለት የለብንም። አንድ 19 ዓመት ወይ 20 ዓመት እስኪሞላው ድረስ ጭምት ሆኖ ያደገ ሰው ምናምን just because አንድ 2 ዓመት ምናምን ብቻ በ peer pressure ብቻ ሌላ አይነት አስተሳሰብ ውስጥ ሊገባ ይችላል።
ግን ጭምት መሆኑ ብቻ ደግሞ እንትን አለው፣ ሌላ ብዙ ችግር ያመጣል እሱ ራሱ።
ያው ካለን ከርዕሳችን እንዳንወጣ በሚለው ነው እንጂ just በቃ ስታስቡት ማንንም blame ማድረግ አንችልም።
ግን ደግሞ እኔ እኔ ምን
ግን ደግሞ እኔ ይኸውልህ ማንንም blame ማድረግ አንችልም እየተባለ እኮ ማንንም blame ማድረግ አንችልም እየተባለ የሆነ huge ጥፋት እያጠፋ ገብተዋል።
ለምንድን ነው የትኛውን blame ማለት? በጣም እየጠፋ
Blame ካደረግን ለምሳሌ ራሳችንንም ቢሆን blame አድርገን we need to take action ነገ ላይ።
What if ቅጣት የሚባል ነገር ቢመጣስ?
መሰለ ቅጣትና በዓለም የምትመራው by the way በቅጣትና በሽልማት ነው። በቃ ከሁለቱ ውጭ የለም። እኔ አሁን
Positive እና negative reinforcement የሚባል ነገር አለ።
እኔ የፈለግከውን አምጥተህ explain ታደርግልኝ ብትሞክር በማብራራት ምናምን no፣ ቅጣትና ሽልማት ነው።
Exactly። ለምሳሌ አሁን ዩቲዩብ ላይ ሰው view ስላገኘ ብር ይከፍለዋል።
That's ሽልማት።
Exactly, why not? መጥፎ ነገር create ስላደረገ ለምን ተከሶ ብር ለምን ክፈል አይባልም?
Demonetize ያደርጋሉ እኮ።
Demonetize ነዋ። Demonetize ማለት አልከፍልህም ነው።
ግን ምን አለ መሰለህ ግን ምን አለ መሰለህ፣ አልከፍልህም ይላል። ግን ለምሳሌ አንድ lawyer ደግሞ ወይም ደግሞ certain group of lawyers ይሄ content ይሄን community ጎድቷል ብለው
እኛ ሀገር ስለሌለ ነው እንጂ እንደዚህ አይነት ነገሮች of course ውጭ ላይ
Platform ኦቹ by the way Platform ኦቹ personal interest ኣቸውን እስካልነካቸው ድረስ አይከሱህም።
እሱ ነገር መብዛት አለበት ነው። ለምን እንደሆነ ታውቃለህ?
ምንድነው ማድረግ የሚችሉት?
ለምሳሌ
ያስወጡሃል፣ ያግዱሃል።
እንትና መሞት አለበት ምናምን የሚል ሰው just like በ easy way ስታየው ማለት ነው፣ እንትና መሞት አለበት፣ እሱማ መኖር ያለበት ሰው አይደለም ምናምን የሚል ሰው ለምንድነው ሄዶ የማይገድለው?
መገደል አለበት ምናምን።
ምክንያቱም ከገደለው እስር ቤት እንደሚገባ ያውቃል።
ወንጀለኛ ይባላል።
ገብቶሃል?
ግን ምን ያደርጋል?
ለምንድን ነው የሆነ ቦታ ሰብስቦ በአካል normally ሰው የሚንቀሳቀስበት ቦታ ጋር በአካል ጠርቶ ለምንድን ነው እሱን content እዛው የተናገረውን message ለምንድን ነው የማይናገረው?
That's an evidence፣ ህጋዊ የሆነ legal evidence ስለሚያዝበት አያደርገውም።
አያደርገውም።
Exactly.
ግን ይኸውልህ አሁን ምን መሰለህ እኮ ይሄ ወደ ምን concept ይዞን ይመጣል መሰለህ? ሀገራት የራሳቸውን የሆነ የ social media policy
Exactly. እሱ
Adopt, exactly.
ገብቶሃል? አሁን Social media policy አሁን ምን ነበር መሰለህ፣ በፊት ከብዙ ዓመታት በፊት የ communication ኖች በ company እና በ company መካከል የነበሩ communication ኖች official መሆን የሚችሉት official ደብዳቤ ማህተም ተመቶበት፣ ተፈርሞበት፣ እርጥብ ማህተም አርፎ በፖስታ አድራሽ ቢሮ ሲደርስ ነበር።
Social media policy ሊኖር ይገባል።
ከዛ ዘመኖች እየመጡ ሲሄዱ ፋክስ፣ ከዛ እንትን እያለ ሲመጣ ቴሌግራም ምናምን የሚለው መጣና አሁን ላይ ለምሳሌ email official communication፣ ኢሜይልህ ከተላላክ ካሳወቅኩህ በኢሜይል is an official communication። ምን ልልህ ነው፣ ነገሮች እንዲህ updated እየሆኑ ይመጣሉ። So ሀገራትም specifically ያው እኛ አሁን ያለነው ኢትዮጵያ ላይ እስከሆነ ድረስ ስለ ኢትዮጵያ ስለሆነ ስለ ሀገራችን ስለሆነ የምናወራው፣ whoever is ኢትዮጵያ government ላይ ያለው የ social media policy ሲያረቅ generation ኑን እንዴት ነው ከጥፋት ልጠብቀው የምችለው ነገር ገብቶሃል።
Save አድርገው።
አሁን ምን አለ መሰለህ፣ እዚህ ጋር ደግሞ ስትመጣ አይ ስንቱን ስንቱን አስረህ ስንቱን እንትን ብለህ ትችለዋለህ ምናምን ይልሃል። ግን ከአንድ ነው የሚጀመረው። ማለት like አንድ እንደዚህ አይነት ነገር ላይ ያረገን፣ አሁን specifically hate speech ን እያወራን ስለሆነ ብዬ ነው፣ explicit content። እና እንደዚህ አይነት አንድ hate speech ን ያደረገን ሰውዬ ህጋዊ እርምጃ ስትወስድ ቢያዩ ሌላው ሰው at least ለማድረግ second thought ያመጣል። Like እስቲ ቆይ ላስብበት ምናምን። ምክንያቱም ቅድም ያልከው concept እኮ ነው፣ ልክ ነው። ያናደደውን ሰው ማንም ሰው የተነሳ እኮ ቢገለው satisfied ሊሆን እኮ ይችል ይሆናል ለሰዓቱ፣ ግን አይችልም። ህግ አለ። ባለማድረጉ ያንን ደግሞ ውስጡ ምን reward ያደርገዋል? You did good የሚል reward ያደርገዋል።
ሲጀመር እሱ ቢፈቀድም፣ normal ፖሊስ የሚባለው concept፣ መቅጣት የሚባለው concept ቢፈጠርም social media ላይ ሰው እንደዚህ የሚፈነጭበት አይመስለኝም።
ህሊና።
Social media እንዲያውም positive ነገር መናገሪያ ነበር ምክንያቱም positive ነገር በአካል ስትናገር ያኛው ሰው normal ሆኖ አንተን attack ሊያደርግ ስለሚችል።
ነበር የሚሆነው። ግን እኔ አሁን ከ content creator ኡ በላይ ደግሞ በጣም these days እንደውም overhand እየወጣ ያለው፣ positive የሚያወራውንም ሰው እየሰበረ ያለው እንደውም አዳማጩ ነው። Like የምናዳምጠው ሰዎች እንደውም ይበልጥ ሰው የምንሰብር ሆነናል ከ content creator ኡ በላይ ማለት ነው። ምክንያቱም positive የሆነ ነገር እንኳን post አድርገህ እያሽቃበጥሽ ነው፣ ውሸትሽን ነው፣ ይሄኔ በ reality ሌላ ሰው ነሽ፣ በቃ like አንተ የምርህን እየተናገርክ
እንትን
ስድብ ይቀለዋል።
ምን እንትን ይለኛል መሰለህ?
ስድብ ይቀለዋል።
Comment ላይ ገብቶ real የምትለውን ነገር ትኖረዋለህ ወይ? Okay, that makes sense፣ ገብቶሃል። Social media ላይ የምትናገረውን ነገር ትኖረዋለህ ወይ? የእኔ point ደግሞ ምን መሰለህ፣ ምን አገባህ ሳይሆን just because the message አሪፍ message እንዲሆን እኔ መኖር የለብኝም። ገብቶሃል። ለምሳሌ አሁን እኔ የማያውቅ ሰው ከሆነ like የሆነ መጥፎ ነገር የምሰራም ቢሆን እሱን ነገር አትስራ ብዬ ስመክርህ አንተ የምታውቅ ከሆነ፣ እንደማለት መጥፎ ነገር እንደምሰራ የምታውቅ ከሆነ fine፣ እንዴት አንተ እንደዚህ ልትለኝ ትችላለህ ትላለህ። ግን እሱ concept ቢቀር ይሄ ሁሉ ነገር አይፈጠርም ብዬ አስባለሁ። ሰው ምክርን ከ hypocrisy ጋር ባያየው።
አሁን ግን አሁን የሚመክር ሰው ጠፋ።
ማን ስለሆንክ ነው አንተ እንደዚህ የምትለኝ የሚባለው ነገር።
በጣም ብዙ ሰው ተሳዳቢ ሆነ። አሁን እኔ በጣም የሚገርመኝ አንዳንድ ስድቦች የምር ከሰው አንደበት መውጣት የሚችሉ ሁላ አይመስሉኝም። የእውነት ነው የምላችሁ። ከምር በጣም በቃ ለጆሮ የሚቀፍ ስድብ አይደለም። Comment ማ comment ላይ እንደውም መልኩንም አታየው። ወጥተው social media ላይ በትክክል እንትን እንትን ብለህ የተናገርከኝ ሰው እንትን ነህ እሺ እያሉ like ሙልጭ አድርገው ማለት ነው።
ሙልጭ።
የምር እኔ ከሰው አንደበት መውጣት የማይችሉ ነገሮች audience ኡ ራሱ ይናገራል።
ግን have you guys noticed like የሆነ እኔ አሁን አንዳንድ ጊዜ አሁን positive ነገር አድርገሽም እንደዛ የሚናገር ሰው አለ። እነሱ እኔ በአንድ ቅርጫት ነው የማስቀምጣቸው።
Definitely.
Like በቃ የሆነ same category ናቸው። ግን አንዳንድ ሰው ደግሞ አለ ማለት ኧረ ይሄን ሰው እንደዚህ ሲናገር አይቼው አላውቅም የምትለው ሰው በ content ኡ ተነስቶ የሆነ ውስጡ ያለው የሆነ በቃ አለ አይደለ evil ኡን part ያወጣዋል።
ንዴት፣ አዎ።
ከዛ እንዲህ what happened to you ምናምን like እና ያ stripper ይወጣል።
There is always a stripper inside us ይባል የለ? ያ stripper inside.
እና እኔ basically የማተኩረው ግን call me የፈለጋችሁትን content creator ኡ ላይ ነው የማተኩረው እኔ። ለምን መሰለህ?
እኔ ግን these days
እኔ ደግሞ
እኔ ለምን
እኔም audience ኡ ላይ ማተኮር
audience ኡ ላይ
let me explain ለምን እንደማተኩር እኔ ዛሬ content creator ኡ ላይ።
ጀምሬያለሁ።
እሱ ቀድሞኑም ያንን content ባይፈጥረው ኖሮ the next 157 comment ኦች አይፈጠሩም ነበር። አሁን ቅድም ያልኳትን point አስቀምጡልኝ። ይሄ በረባውም ባልረባውም የሚሳደበውን ሰው ተዉት፣ በኋላ ላይ እመጣበታለሁ። ይሄ ትችትና ስድብ በጣም totally የተለያዩ ነገሮች ናቸው። ውጭ እኛ ጋር አንድ አይነት ያደረግናቸው ማለት ነው። እሱን ሳይሆን እምልህ አሁን let's focus on መጥፎ post ስለሚደረጉ ወይም ደግሞ እርቃን ስለሚወጡ ነገሮችም ሊሆን ይችላል። እና እሱ ያንን ባያረግ ኖሮ comment ኦቹ አይመጡም ነበር፣ reaction ኦቹ አይመጡም ነበር ብዬ ነው የማስበው። ያን filter ቢያረገው ኖሮስ?
የኔ point ደግሞ ልንገርህ፣ ህዝቡ እንደዚህ አይነት ነገር ይሰማኛል ብሎ ባያስብ content ኡን create አያደርገውም ነበር። የኔ point ደግሞ እሱ ነው።
እሱም አንድ good idea.
ገብቶሃል። ለምሳሌ ይህ ህዝብ like የትኛውም currently ያለ ህዝብ መጥፎ ነገር እንዳለ ሁሉም ነገር ያውቀዋል እኮ አይደለ? ግን ዩቲዩቦቻችን ላይ ለምሳሌ ብናይ explicit የሆኑ ቪዲዮዎች በጣም ብዙ view አላቸው። በጣም ብዙ view። Explicit in essence
እኮ አሁን እኮ እኔ እኮ ያ ነው ታዲያ view ስለጨመረልህ ብቻ do you
So እሱ explicit የሆነ content እያልኩ ያለሁት ምን መሰለህ፣ እሱ explicit የሆነ content መጀመሪያም ሰውየው create ያደረገው ብዙ audience አለኝ፣ እሱን ፈልጎ የሚመጣ ብዙ ሰው አለ ብሎ ስላሰበ ነው እሱን content create ያደረገው። ገብቶሃል? እንጂ ለምሳሌ አሬ ህዝብማ እንደዚህ አይነት ነገር አይመቸውም ምናምን just easy እኮ ነው። ገጠራማ አካባቢ ብቻ ቢሆን ዩቲዩብ የሚሰራው እና በጣም በቃ በስርዓት ያደገ ቦታ ጋር ያለ ቦታ ጋር ቢሆን post የሚደረገው፣ እዛ ቦታ ብቻ ቢሆን የሚሰራው explicit content ብዙ create አይደረግም። ምክንያቱም እዛ ጋር ያለው society የሚያሽኮረምም የሚያሳፍር ነገር ነው ብሎ ስለሚያስብ ማለት ነው። ግን አንተ አይተዋል እንዴ እንትና የለቀቀችውን ቪዲዮ ምናምን ኧረ ይኸው ምናምን የሚባልበት society ውስጥ እያለ
አዎ፣ ግን እኮ ምን መሰለህ፣ ግን እኮ እሱ እኮ view ህን ነው የሚጨምረው እንጂ ለትውልድ
Comment ኦችህን
እሱ ነው እያልኩ ያለሁት።
የምታበረክተውን ነገር እንትን የሚለው ነገር የለውም።
Content creator ኡ view ን ፈልጎ ነው እንደዛ የሚያደርገው።
That's the whole point። እኔ ደግሞ የምልህ just because አንተ view ስለምታገኝ ጥፋት እየሰራህ ነው ነው።
እኔ ደግሞ ምን መሰለህ፣ view ን የሚሰጠው audience ኡ ነው። It's all about the audience view።
Actually he have a point። ባቢ በጣም ጥሩ point አለው። የሆነ ጊዜ አንድ ሰው ምን ሲል ሰምቻለሁ መሰላችሁ? በጣም በተደጋጋሚ አንድን ነገር ሲያወግዘው፣ I mean like በቃ አልፈልግም ሲል ሰው ሁሉ attention ሰጠው። ከዛ attention በማግኘቱ ምክንያት እንደውም በቃ like ሌላ famous ነት level ውስጥ እስከሚገባ ድረስ ደርሷል። Like ሰው over የሚያዳምጠውን ነገርም አይለይም።
አዎ፣ ግን አንዳንዴ guys
እኔ በጣም ኢትዮጵያ ውስጥ የታዘብኩት ነገር ምን መሰላችሁ? አንድን ነገር ጥሩም ነው መጥፎም ነው የምንለው ለዛ ሰው ካለን ፍቅርና ጥላቻ አንጻር ነው።
personal ይሆናል።
Personal ይሆናል ብዙ ነገሮች። ለምሳሌ አንድ ሰው ጥሩ ነገር ሲያደርግ ጥሩ ነው፣ መጥፎ ነገር ሲያደርግ ደግሞ መጥፎ ነው ማለት አልለመድንም። ለምሳሌ ያንን ሰው የምንወደው ከሆነ ጥሩ ነገር ሲያደርግም ጥሩ ነው፣ መጥፎ ነገርም ሲያደርግ አይ እሱ አይደለም የሚያደርገው ሌላ ሰው አድርጎበት ነው እንጂ እሱ አላደረገውም፣ ጥሩ ነው፣ እሱ ሁሌ ጥሩ ነው የሚያደርገው፣ ፍጹም አድርገን ያለን።
አዎ፣ ፍጹም አድርገን የምናስበው።
ስለዚህ ሰዎችን ከሚያደርጉት ነገር ሳይሆን በ first impression የያዝነውን ፍቅራችንን ብቻ depend በማድረግ፣ ለምሳሌ መጀመሪያ ያንን ሰው ስንተዋወቀው በጥሩ impression ከተዋወቅነው በቃ ያ ሰው ፍጹም ነው፣ ጥፋት ሲያጠፋ እሱ አይደለም ያጠፋው። ከዛ ደግሞ ያንን ሰው መጀመሪያ ስናውቀው በመጥፎ impression ከሆነ ደግሞ ያወቅነው ማለት በቃ ግግም ማለት ኧረ እሱ አይደለም አይነት ነገር።
አይኔ ነው ባለ የሚባለው ነገር እዛ
ስለዚህ በጣም ብዙ ጊዜ social media ላይ የምናየው ነገር even ያ ሰው ተቀይሮም እኮ ነው፣ content creator ኡ ተቀይሮ በቃ ጥፋቴን ትቻለሁ ይቅርታም ብሎ to the good ቢመለስ ራሱ ኧረ በእናትህ ትላንትና እንደዚህ አድርገህ እየተባለ የትላንትናውን ሁሉ እያስታወሰ ነው ሰው criticize የሚያደርገው።
እንደዚህ ታደርጋል ነበር ምናምን። አዎ፣ ሰው ምንድን ነው power ኡ ያለው audience ኡ ነው።
Audience ኡ ጋር ነው።
አዎ፣ ግን መሰላችሁ guys፣ like እኔ ደግሞ በምን መሰለህ ማለት አይን ሲፈጠርልህ አቲ ማለት አትችልም። አሁን በተለይ ደግሞ ነገሮች ስልካችን ላይ office ኦቻችን ውስጥ በጣም accessible በሆኑበት time ላይ አንዳንድ ጊዜ ቅድም ያልከው ነገር out of curiosity ም ልታይ ትችላለህ ነገሮችን። ምንም interest ላይሆን ይችላል by the way።
አዎ።
ምንም interest ዲያቆን የምትለው በጣም እንደዚህ አይነት ነገር በፍጹም አያይም ብለህ የምታስበው ሰው just out of curiosity እንዲ ዓለም ግን እውነት እዚህ ጋር ደርሳለች ብሎ አንዳንድ explicit content ኦችን ከፍቶ ሲያይ ልታየው ትችላለህ። So ምን ልልህ ነው፣ ካየም በኋላ ነው የምንፈርደው። ፈርደን አይደለም የምናየው። የሰው ልጅ በተፈጥሮ አይቶ ነው የሚፈርደው አይደል?
እሱማ
So ማለት ነው the view already ተገኘ። The moment I opened that content ወይም ደግሞ ያንን ነገር አንብቤው ባለፍኩ ጊዜ በቃ you got the view፣ ገብቶሃል። Spoil አድርገኸኛል አይምሮዬ።
ያ ግን እንደሱ ማለት የምትችለው ደግሞ ምን ሲሆን መሰለ፣ ለምሳሌ content ኡን የምታየው ስትጀምረው ቢሆን፣ ምክንያቱም almost every YouTube ቪዲዮ ሳናየው ስለምን እንደሆነ እናውቃለን።
እንዴት ታልፈዋል? አሁን ለምሳሌ no, it's not only
እናውቃለን።
ገብቶሃል?
about YouTube guys፣ like አሁን ለምሳሌ take
እሱማ አዎ፣
No, አይደለም፣ just every social media።
ፌስቡክ።
ለምሳሌ አሁን ፌስቡክ ላይ ቢሆን caption አለ አይደለ? ኢንስታግራም ላይ ቢሆን caption አለ። እሱ ነው እያልኩ ያለው።
አሁን ኢንስታግራም
ኢንስታግራም ግን almost እንትን ለማለት ይከብዳል፣ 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 ይከብዳል።
እየተጠቀምክ ለምሳሌ to be honest like አሌው ማለት ከባድ ነው።
አዎ፣
ለመሰለ you just scroll እያረክ
ፌስቡክም እንደዛው ነው።
scroll በቃ scroll አረክ አንድ ያየኸው ነው።
እየሄድክ በቃ ገብቷል አይን ውስጥ።
አዎ፣
አሁንም እሱ ላይ ይኸውልህ እኔ አንድ point አለኝ። አንተ ሜዳ ላይ አውጥተኸው ውጪ social media ላይ ለቀኸው ምን አገባችሁ እንዴት ትላለህ?
አትዩትም አይባልም። አዎ
የሰው ልጅ
ግን ደግሞ አሁን social media እሱን ነገር solve ላርግ ብሎ እያንዳንዱ እንትን ላይ ስለምን እንደሆነ እየጻፈ just እየጻፈ ብቻ boring ነው የሚሆነው።
እሱ አይሆንም።
Social media boring ነው።
That's why እኮ እሱ ነው የምልህ እኮ። አሁን ይኸውልህ አንደኛ social media ው boring ይሆናል። ሁለተኛ ደግሞ let's not focus ኢትዮጵያ ላይ ብቻ focus አናድርግ። ሌሎች ሀገራት ላይ ደግሞ ህግ የሚፈቅዳቸው ነገሮች አሉ።
እንዴ በደንብ አሉ።
ገብቶሃል? በደንብ የሚፈቀድባቸው condition ኦች አሉ። ስለዚህ social media ዎች እነዚህ የውጭ company ዎች create ሲያደርጓቸው ምን ነው የሚያስቡት እነሱ? International concept ነው የሚያስቡት ሙሉ ለሙሉ። ግን As human being, as an adult human being ነው የምልህ፣ እንዳደገ human being ለምሳሌ እንደዚህ አይነት ነገሮች under 18 አይፈቀድልህም ምናምን የሚባለው ለምንድን ነው? You are kid፣ የምታመጣውን ነገር አታውቀውም፣ could be a mess ምናምን ሊሆን ይችላል ተብሎ ስለሚታሰብ ነው። ግን adult ነው ተብሎ ሲታሰብ ያ ሰውዬ content create አድርጎ ወደ social media platform ይዞ ከመምጣቱ በፊት ደግሞ ያየዋል፣ ያገናዝበዋል ብሎ ስለሚያስቡ ነው።
እንዴ ስንቴ ታየዋለህ post ከማድረግ በፊት እሱ true።
ገብቶሃል? ብለው ስለሚያስቡ ነው። ግን አንተ ይሄንን አልፈህ መተህ የራሳችሁ ጉዳይ ብለህ ለቀኸው እንዴ በአይኔ እንዴት አይ በአይኔ እንዴት አያገባህም፣ እንዴት አይመለከትህም ትለኛለህ።
ጃጅ አታርጉኝ።
ስለሚመለከተኝማ ለቀክልኝ፣ እንዳየው ለቀህልኛል። ገብቶሃል አይደለ? እየው ብለህ ለቀህልኛል። አንተ የምትለቅበት ምክንያት could be ለ view count ሊሆን ይችላል። ለፈለግከው reason ልቀቀው። ልክ እኔ ጋ ግን ሲመጣ በአንተ reason ሆኖ አይመጣም እኔ ጋ።
የ audience ኡ ደግሞ part እዚህ ጋር ምንድን ነው መሰለ፣ just because አንተ view ስለፈለክ ብቻ ይሄን ነገር እየለቀቅ ስለሆነ እኔ አላይልህም።
ግን already አየኸዋ፣ ከፈትከው እኮ በቃ።
አለማየት ይከብዳል።
አለማየት ይከብዳል፣ ግን
እንዴ
Plus አሁን plus አሁን ለምሳሌ አሁን ከ social media ው platform እንውጣ እስቲ፣ በአካል እንውረድ መሬት ላይ።
criticism ስትሰጠው ደግሞ ብዙ ችግር
ገብተዋል። ለምሳሌ ከኛ ባህል ውጭ የሆኑ ነገሮች መንገድ ላይ ሲደረጉ ብታይ እንዴ ምንድን ነው እንደዚህ ይደረጋል ነውር ነው ምናምናም ብትል ምን አገባህ እኔ ህይወቴን እየኖርኩ አይደል ይላል። ወንድሜ ይዘኸው ወጣህ ውጪ። So አሁን ለምሳሌ ይሄ it's not filter አይፈልግም። There is no policy።
ቀጥቅጦ ነው የሚገለው አበሻ እንደው።
በቃ አይተሃል ወደዛ automatically ገባ። So አንተ ያንን ነገር ወደዛ ይዘህ ከመውጣትህ በፊት አንተ ነህ ማሰብ ያለብህ። ይዞት የሚወጣው ሰው ነው ማሰብ። አሁን social media ውን እንዳላችሁት ቴክኖሎጂው ምኑ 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 ስለሆነ ብዙ method ኦች አሉ። ግን አሁን ነገ ላይ ብድግ ብዬ እኔ በፍጹም እዚህ ሀገር ላይ የማይፈቀድ አለባበስ or የማይፈቀድ ድርጊት መንገድ ላይ ሳደርግ ብገኝ እና ሰው ቢተቸኝ የኔ ህይወት ነው ምን አገባችሁ ምናምን ምናምን፣ እንዴ የኔ ህይወት ነው እንድትል ከፈለግክማ ቤትህ አስገባው። ገብቶሃል? ቤትህ አስገባውና ጨርስ፣ እንደፈለግክ የምትሆነው ነው። ውጭ ግን ካወጣኸው it's everyone's concern።
So ወደ reality ው ስንመጣ ያው ከሰዓትም አንጻር just በቃ አጠር ያለ solution ምን ሊሆን ይችላል? አንድ social media ላይ social media ላይም መሰራት ያለበት ነገር አለ።
ሰው ልጅ ማገናዘብ መጀመር አለበት።
ይሄ social media traffic ፖሊሶች ቢኖሩ just like ኮፍያ ያደረገ ምናምን ሳይሆን just ይሄን እንትን የሚሉ በዛውም ስራ መፍጠር ነው የሚሆነው።
አዎ እሱ እንግዲህ ለ legal case ኡ እንተወዋለን።
አይደለ? So እነዚህ
ለምሳሌ በህግ ላይ comment ላይ ቢተውሉን ደስ ይለናል። By the way ይሄንን ነገር ማለት ነው።
አዎ።
ግን እኔ ለምሳሌ የሚታየኝ እንደ adult human being የምናወጣው ነገር ሌላንም ሰው influence ያደርጋል። ስለዚህ ይሄ ነገር ሲመጣ feedback ቢኖረው ክፋት የለው። Plus ምን አለ መሰለ፣ መልካም ነገርም እኮ ልታገኝ ትችላለህ። የሚያርምህ ነገር፣ የሚያስተካክልህ ነገር የውይይት concept ም ሊሆን ይችላል። ስለዚህ better ወደ ራሱ ሰብሰብ ብሎ ማየት መቻል አለበት።
ሰዎች የሚያደርጉትን ነገር ሁለቴ ቀድመው ቢያስቡት የተሻለ ይመስለኛል ብዬ አስባለሁ።
አዎ፣ እንግዲህ የመጀመሪያ episode ኣችን ይሄ ይመስላል።
እንግዲህ
Next episode ላይ እስከምንገናኝ ድረስ እንግዲህ comment፣ like፣ subscribe
comment ኣችሁን ተውልን፣ ሀሳብ አስተያየታችሁን።
ያው
በማድረግ እንግዲህ ቤተሰብ እንሁን።